ጤና ይስጥልን ክቡራትና ክቡራን፣ የከበረ ሰላምታችን በመላው ዓለም ሆናችሁ የምትከታተሉ ውድ አድማጮቻችን ይድረስ ብለናል። ለሰዓቱም የመራረጥንላችሁን ስፖርታዊ መረጃዎች ልናጋራችሁ በሰዓታችን ተገኘን። እናንተ ውድ አድማጮቻችን እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ እንዳይረሳ። በዚህኛው የስፖርት መረጃችን ቼልሲን መረጃ እንመልከት። የቼልሲ የወደፊቱ ኮከብ ኢስታቪዮ ዊሊያን እንደሚሆን ያለምንም ጥርጥር በርካቶች መስክረዋል። ይህ ተጫዋች ገና 17 ዓመቱ ነው። ታዲያ ከኔይማር ጁኒየር በብራዚል ሊግ እያለ በሳንቶስ የነበረውን የግብ አስተዋጽኦ አሁን ተስተካክሎታል። ይህ 17 ዓመት ወጣት ተጫዋች በ2024 ማለት ነው ኢስታቪዮ ዊሊያን 16 የግብ አስተዋጽኦ አለው። ኔይማር ጁኒየር በጠቅላላው የነበረውን 16 የግብ አስተዋጽኦ ደርሶበታል። በ2019 በ calendar ኡ ያስመዘገበውን ማለት ነውና ተጫዋቹ ካሁኑ መወድስ እየቀረበለት ይገኛል። ኤንዞ ማሬስካ በራሳቸው በጉጉት የምጠብቀው ተጫዋች ሲሉ አወድሰውት ነበርና በጣም አስደናቂ ጉዞ ላይ ይገኛል። የ17 ዓመቱ የወደፊቱ የቼልሲ ኮከብ የእንግሊዝ ፕሪሚየር ሊግ ውስጥ አንድም የክለብ ተጫዋቾች የቼልሲ የፊት መስመር ተጫዋቾችን ያክል የግብ አስተዋጽኦ ማድረግ አልቻለም። ኖኒ ማዱኬም እንደዚሁም ደግሞ ኒኮላስ ጃክሰን፣ ኮል ፓልመር እና ንኩንኩ እነኚህ ተጫዋቾች በአጠቃላይ 30 የግብ አስተዋጽኦ አላቸው ለቼልሲ። ፓልመር 11 የግብ አስተዋጽኦ፣ ጃክሰን 7 የግብ አስተዋጽኦ፣ ክሪስቶፈር ንኩንኩ 7 የግብ አስተዋጽኦ፣ ኖኒ ማዱዌኬ 5 የግብ አስተዋጽኦ አለው። በአጠቃላይ እነኚህ ሲደመር ወደ 30 የግብ አስተዋጽኦ ይደርሳል። በአውሮፓ ውስጥ ሶስቱን ብቻ ነጥለናቸው ኖኒ ማዱኬን፣ ፓልመር እና ጃክሰንን ብንመለከት በአውሮፓ ውስጥ በፊት መስመር ጥምረት የሚበለጡት በባርሴሎናዎቹም ሌዋንዶስኪ፣ ራፊኒያ እና ላሚን ያማል ነው። እነሱ 19 የግብ አስተዋጽኦ አላቸው። ሶስቱ የቼልሲ 14 ይዘው ሁለተኛ ናቸውና የቼልሲ የፊት መስመር ዘንድሮ በጣም sharp ሆኗል። በርካታ ግቦችን ያስቆጥራል። በፕሪሚየር ሊጉ አንድም ይህንን ቁጥር የሚስተካከል የፊት መስመር የያዘ ክለብ የለም። ሊቨርፑል የመስመር ተከላካይ ኮስታስ ሲሚካስም ከነኚህ የፊት መስመር የቼልሲ ተጫዋቾች ኮል ፓልመርን የተመለከተ ሀሳብ አጋርቷል። ኮል ፓልመር በግሌ በጣም ከምወዳቸው ተጫዋቾች አንዱ ነው። ሁልጊዜ ለጨዋታ ይቀርባል። በቼልሲ ውስጥ በጣም በጣም ጥሩ ተጫዋች ጥቀስ ካላችሁ እሱ ነው። ከኛ ጋር የሚጫወት ከሆነ ከአንደኛው ደቂቃ ጀምሮ በቦታው ላይ መሆን አለብን። በጣም አደገኛው ተጫዋች እሱ ነው ብሏል። ቼልሲን በምንገጥምባቸው ጨዋታዎች ከቼልሲ ጋር በተያያዘ በጥር እንደሚለቅ የተረጋገጠውም የግራ መስመር ተከላካዩን ቤን ቺልዌልን በተመለከተ ለማንቸስተር ዩናይትድ በድጋሚ አቅርበውታል። በተለይ ማንቸስተር ዩናይትድ አሁን አንድ ብቻ የክንፍ ተከላካይ ቀርቧል፣ የመስመር ተከላካይ፣ እሱም ዲያጎ ዳሎት ነው። ያውም ያለ ተፈጥሮ ቦታው የሚጫወት። ከዚህ ጋር በተያያዘ በጉዳት ለሚታመሰው ማንቸስተር ዩናይትድ ተጫዋቹን መግዛት ካሻቸው ብለው በጥር እንደሚሸጡት ይፋ አድርጓል። ማንቸስተር ዩናይትድ ግን ብዙም እዚህ ዝውውር ላይ ገፍቶ ይሄዳል ተብሎ አይጠበቅም። የሲቲው ጃክ ግሪሊሽ ደግሞ ለአንተ ምርጡ ተጫዋች ማን ነው? ከምባፔና ከሃዛርድ ማን ነው ምርጡ ተብሎ ጃክ ግሪሊሽ ተጠይቆ ነበር። ጃክ ግሪሊሽ ሃዛርድ ያለቀለት ተጫዋች ነው ብሎ አወድሶታል። ኪሊያን ምባፔ ጥሩ ተጫዋች ነው፣ ነገር ግን ውድድር ካልከኝ ሃዛርድን አስቀድማለሁ፣ በጣም የተለየው ተጫዋች ብሎታል። በተለይም በቼልሲ የነበረውን ኤዲን ሃዛርድን። እናንተ ውድ አድማጮቻችን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል አጋራናችሁ። ሀሳብ አስተያየታችሁን አጋሩን። እንደዚሁም ደግሞ በማለዳ ስፖርት ክፍለ ጊዜ ማግኘት ካሻችሁ subscribe አድርጋችሁ የደወል ምልክቷን፣ ይህን ዜናችንን ግን ካደመጣችሁን like ሳታረጉ እንዳትወጡ ከልብ ከልብ አመስግነን በቀጣይ ስፖርት ክፍለ ጊዜ እስክንገናኝ በደህና ቆዩን።